እነዛ ምሳሌ ኢየሱስ ባይወለድ ምን ይሆን ነበር አይባልም። እንደዛ ጥያቄ fallacy ነው አንደኛ። ሁለተኛ በእስልምናችን አምላክ ፍትሃዊ ነው፣ አዛኝ ነው። አምላክ አዛኝ ነው። አንድ ሰው ሳያቅ ወደ መስጂድ እንደዛ ሆኖ ቢገባና ስህተት ቢሰራ አላህ እድል ይሰጠዋል እንጂ ዘሎ የወር አበባ እንዲያይ አያደርገውም። አላህ መሀሪ ስለሆነ በእስልምናችን አላህ ምንድን ነው ያለው? إنني أغفر الذنوب جميعا፣ እኔ ኃጢአትን በሙሉ እምራለሁ ስላለ አላህ መሀሪ ነው። ዘሎ ገና አንድ ስህተት ሲሰራ የወር አበባ አይጥልበትም። ግን ያንተ አምላክ ሰውየው ረስቶ ወደ ቤተ ክርስቲያን በመግባቱ በብልቱ የወር አበባ እንዳይ ያደረገው። ከፈለግ እመንበት፣ እኔ ግን አላምንበትም። ለምን? የኔ አምላክ ምንድን ነው? الحكم ፍትሃዊ ንጉስ ስለሆነ በአንድ ምክንያት ብቻ እንደዚያ ነገር አያደርግም። Okay፣ እንደዚያ ነገር አያደርግም። አምላክ ነገር ማድረግ ይችላል። አዎ፣ ግን ቢችልም ፍትሃዊ አምላክ ነው ያለኝ እኔ። الحكم العادل ነው፣ ፍትሃዊ ዳኛ፣ ፍትሃዊ መሪና አዛኝ ነው። ግን አንተ ላይ ግን ገና በአንድ ጥፋት ብቻ ጎን አስወግቶ የወር አበባ እንዳይ ያደረገው። ከዚህ በላይ እዚህ ጋር please ማውራት አልፈልግም። እኔ ሀሳብ ካለ ከሌለ ወደ ቀጣይ እንለፍ።
አንዴ ልውጣና እንዴት ታስገባኛለህ? መረጃ አንዴ ማገኛት ስላለሽ።
ችግር የለው፣ የፈለግከውን ሰዓት ውሰድ።
ኢምራን።
ላምጣልህ፣ አንድ ጊዜ መረጃ ላምጣልህ። እዚህ ላይ ትጠብቀኛለህ። አንድ ጊዜ ወጥቼ እመለሳለሁ።
ይዘና ችግር
ኢምራን አይደለም search አድርገዋለሁ።
እሺ፣ እንጠብቅሃለን። አቡ ሳላ ቀጥል ሀቢቢ።
አይ፣ ይህ ታምር እኮ ያደረገችው even ማርያም ናት እኮ። ያም ሰው መልአኩ በገሰጠው ጊዜ በእኔ ላይ ይህን ደዌ ያደረብኝ የሴቶችን መርገም ደም ያዘኝ ብሎ ያገኘውን ነገር ተናገረ ይላል። ከዛ ያን ሰው ኃጢአት ሰርቼ ወደ ቤተ ክርስቲያን በገባው ጊዜ እመቤቴ ማርያም ያደረገችኝ እዩ ብሎ እየነገረ አገር ለአገር ቦታ ለቦታ ገበያ ለገበያ ሲዞር ኖረ ነው የሚለው። ማርያም ናት ይህን ነገር ያደረገችው even ማለት ነው። ታሪኩ ሲጀምር ራሱ የቤተ ክርስቲያን ጠባቂ ነው። ሁልጊዜ ቤተ ክርስቲያን ይሄ ዕጣን ምናምን የሚያሳርግ የነበረ ሰው ነው። ማርያም ናት ያን ያደረገችው። ያው ማንበብ ትችላለህ። ምናምን።
ጀዛከላህ ሀቢቢ። አይ ክርስቶስ ሲለኝ በቃ እንዳውም ላክብድበት ብዬ ነው። ያጀማ አይን ያለው ይመልከት፣ ጆሮ ያለው ይስማ። ያው መጽሐፉ ይሄ ነው። ያልሰማችሁ ካላችሁ እንደዚህ ይላል። ያም ሰው መልአኩ በገሰጸኝ ጊዜ በእኔ ይቺ ደዌ አደረገብኝና የሴቶችን መርገም period ማለት ነው፣ የሴት period ማለት ነው፣ ደም ያዘኝ ብሎ ያገኘውን ነገር ተናገረ። ያም ሰው ኃጢአት ሰርቼ ወደ ቤተ ክርስቲያኗ በገባሁ ጊዜ እመቤታችን ማርያም ያደረገችብኝ እዩ ብሎ እየተናገረ አገር ለአገር ቦታ ለቦታ ገበያ ለገበያ ሲዞር ኖረ። አስቡት፣ ወንድ ልጅ ነው። ወንድ ልጅ ሆኖ በህይወቱ አንድ ቀን ብቻ እግዚአብሔርን ህይወቱ ሙሉ አገልግሎ አንድ ቀን ብቻ ተሳስቶ ህልመ ሌሊት ላይ ያለ በመግባቱ ብቻ ቤተክርስቲያን ማርያም የወር አበባ እንድታያድርገው ህይወቱ ሙሉ በገበያ እየዞረ ይናገራል። አስባችሁ አሁን ምሳሌ አስቡት። ቢላህ አለይኩም እናንተ ገበያ ወጥታችሁ ግን ገበያ ላይ ቆመ ብሎ ይናገራል። ማርያም የወር አበባ እንዳያደረገችኝ እያለ ይናገራል። ሙሉ ህይወቱ ተበላሸ። ህይወቱን አበላሸችው። ይቅርታ ማለት እየተቻለ፣ ንስሐ መግባት እየተቻለ በአንድ ምክንያት ብቻ ያውም ረስቶ ረስቶ በመግባቱ ብቻ ህይወቱን አበላሹት። ያ ጀማዓ ሰዎች ለሱ ምን ያስባሉ? አስቡት። አንድ ሰው እዚህ ጋር ገብቶ የወር አበባ አያለሁ ብሎ የሚናገር፣ እሷ ምንድን ያደረገችው? በየከተማው እየዞረ የወር አበባ አይቻለሁኝ፣ ማርያም ረገመችኝና ማርያም እንደዚህ አድርጋኝ የወር አበባ አየሁኝ እያለ በየከተማው ዞረና ተናገር ይላል። በጣም የሚያሳዝነው በጣም እንደዚህ አይነት ገድል የያዘ ቤተክርስቲያን እንዴት ነው የሚቀመጠው? እኔ እንዴት እንደዚህ እምነት፣ ይሄ እምነት ነው ሲጀመር ጀማ ይሄ እምነት ነው። እንደዚህ አይነት አምላክ አለ? አንድ ሰው በመርሳቱ ብቻ ወንድን ወደ ሴት የሚቀይር፣ ወንዱን እንደ ሴት period ኣም የሚያደርግ አምላክ አለ? በጣም ይቅርታ፣ በጣም ይቅርታ ጀማ፣ እንደዚህ አይነት ነገር ለእናንተ አይመጥንም አውቃለሁኝ። ግን መጽሐፉ መነገርና ህዝቡ መማር አለበት። ለዛ ነው ያነሳ ነው። እሺ፣ ስለዚህ ያው ተአምረ ማርያም መጽሐፉ ከያው እዚህ ጋር መጽሐፉ አለን። ያው መጽሐፍ ይዘን የምናወራው ከፈለጋችሁ page ኡ እዚህ ጋር ተመልከቱ፣ ማስረጃ አቅርበናል። አቡ ሳላህ መቀጠል ትችላለህ። ከዛ በኋላ ወደ ቀጣይ ገድል እናልፋለን። ካለ ቀጥል ሀቢቢ።
አይ በቃ በአጭሩ ምንድን ነው ይሄ even በማርያም ላይ የተቀጠፈ ነገር ነው ብለን ነው የምናምነው እንጂ ማርያም እንዲህ አታደርግም። እኔ የሚያሳዝነኝ ምንድን ነው ሌላ ገድላት ላይ ራሱ አንድ ሰው ስዕል ይዞ ሽንት ቤት በገባ ጊዜ ምን እንዳደረገችው ታውቃለህ ኢምራን? እኔ ቃሉ ማውጣት ስለሚደብረኝ ነው።
ኧረ ኢላሂ አቡ ሳላህ።
ያም ነገር አለ ከዚህ የባሰ እና ከባድ ነገር ነው ብቻ።
ይሄ ነገር ልንገራቸው አንዴ።
I think
ከዛ በኋላ ርዕስ እንቀይራለን። ያ ጀማ መሰለህ ይሄ ደግሞ ማለት ነው ሰውየው ቤተክርስቲያን ላይ ሄዶ ካካ እያለ ማለት ተቀምጦ ማርያም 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 ይላል።
ከዛ በኋላ ማርያም መጣና ማለችን ለምን ተቀምጠህ ትጠላኛለህ አለችው። ከዛ በኋላ ምን ላድርግልህ አለችው። ከዛ በኋላ ከዚህ በኋላ እንትን ላይ እንዳልቀመጥ ካካ እንዳልል ድፈኝልኛል። ከዛ በኋላ ደፈነች። ቃል በቃል ወላሂ ያልኳችሁ ወረበል ካዕባ እንደዛ ይላል። መጽሐፉን አልከፍተውም ግን ቃል በቃል እንደዛ ደፈነችው ይላል። ወላሂ ያልኳችሁ ወረበል ካዕባ ይላል። እና እንደዚህ አይነት ገድሎች አሉ በክርስትና። ስለዚህ ሰውየው ምን አለ? ሁልጊዜ ማርያም ማርያም ብዬ እንድጠራሽ ድፈኝ። ከዛ ደፈነችለትና ከዛ ሁልጊዜ ማርያም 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 ይላል ማለት ነው። ይሄም አለ በክርስትና። ያ ማስረጃ እንግዲህ ከኪስ አይደለም በመጽሐፍ ነው። የለም የሚል አካል ካለ ገብቶ ማስረጃ አምጡ ማለት ይችላል። ከፍተን ማሳየት እንችላለን። አቡ ሳላ ሌላ የሚጨመር አለ?
I think አዲስ ነገር እናሳያቸው። ታምረ ማርያም ላይ ማርያም እንግዲህ ሰው እንደገደለች፣ ንጹህ የሆነ የበረሃ ሰው፣ ግመል ጠባቂ የነበረ ሰው I think ልላክልህና ቆይ ታነበዋለህ።
ከሱ በፊት ግን አንድ guest ላይ አንድ ክርስቲያን አለና እሱ ኦርቶዶክስ ከሆነ እንጠይቀዋለን።
ከዛ ወደ ሌላ
ማን ጆን ዳልተን የሚለው ጆን ዳልተን።
ወይ ኡስታዚ።
አረ ሙስሊም ነህ ክርስቲያን?
ሙስሊም ነኝ።
አየህ በቃ በጣም ይቅርታ ክርስቲያን መስለኝ ነው። ይቅርታ ጠይቃለሁ።
ለዛ ነው እያዳመጥኩ ስለሆነ ነው ዝም ያልኩ።
አየህ ሀቢቢ፣ እሺ ችግር የለውም። እሺ አቡ ሳልህ ይሄ ነው አይደል?
አዎ እሱ።
እስከ የት ድረስ ላንብበው?
ሙሉ የላኩልህ።
ሙሉ ይነበብ።
አዎ።
እሺ ያጀማ አዳምጡ።
የተወሰነ ስለሆነ ብዙም አይደለም።
ለነገሩ ይሄን ነው ከጎን ያለው ግዕዘኛ ነው። እሺ አዳምጡ፣ በጣም ወሳኝ ነገር ነው።
በበረሃ የሚለው ጀምረው በቃ በበረሃ ከሚለው ማለት ነው።
የት ነው በበረሃ?
መለሰው ነው ያ።
እሺ።
ከላይ ከላይ።
እሺ አጀማ ሁላችሁም አዳምጡ። እንግዲህ አሁን የምናሳያችሁ ምንድን ነው? በክርስትና አስተምሮ ማርያም ሰው እንደገደለች፣ ንጹህ ሰው እንደገደለች የምናሳያችሁ። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ባደረገችው በዚህ በደብረ ምጥ ከዚህ ክርስቲያን እዚህ ጋር እንደዚህ ክርስቲያንም ወገን ከእሱ ጋር ይልኩት ነበረ። በበረሃ ከሚኖር ሰው አለ አጠገቡ በመንገድ ድካም የተነሳ ጥቂት ያርፍ ዘንድ ተኝቶ ከፀሐይ ሰባት እጅ ፈጽማ የምታበራ ሴት ብርሃን የለበሱ ሁለት ሰዎች አስከትላ አንዱ በቀኟ አንዱ በግሯ አድርጋ መጣች አለ። ከዛሳ ከዚህም በኋላ በቀኟ ያለውን መልአክ በእጁ ያለውን የመስቀል በትር ይሰጣት ዘንድ አመለከተችው። ያንንም የመስቀል በትር በሰጣት ጊዜ ግመሎች የሚጭነውን ጉድን ይዛ ወጋችው። እንግዲህ አስቡት፣ ማርያም ጩቤ ተቀበለችና ከመልአኩ ይዛ የመስቀል በትር በሰጣት ጊዜ ግመሎች የሚጭነውን ጉድን ይዛ ወጋችው። ከዚህም በኋላ ከብርሃን ወገን ሰው ጋራ በትር ይዛ በወጣችበት በርፊት ወደ ቤተ ክርስቲያን ገባች። በተሰወረችም ጊዜ ፈጥኖ ተነስቶ ግመሎችን ወደሚጭንበት በሄደ ጊዜ ጉድኑን ተወግቶ ደሙ ከሱ ሲፈሱ አገኘው። ፈጽሞም ፈራ። ወደ መነኮሳት ሂዶ ያየውን ሁሉ ነገራቸው። እነርሱም ግመሎችን ወደሚጭን ሰው በሄዱ ጊዜ ጎድኑ ደም ሲፈሱ አዩ፣ ሳይንቀሳቀሱም ሙቶ አገኙት ይላል። ሰማችሁ አጀማ? ታሪኩ በጣም ረዥም ነው። ታሪኩ ምንድነው? ማርያም መጣች፣ መልአክ አመጣች። ከዛ መልአኩን አቀብለኝ አለችው ጩቤ። ከዛ በጩቤ ወጋቸው። እዚህ ጋር ወጋቸው። ግመል ጠባቂውን ይዛ ወጋችው። ቃል በቃል ይዛ ወጋችው። ከዛ ወዳውኑ ሙቶ አገኙት አለ። ስለዚህ ማርያም ያደረገች አንድ ግመል ጠባቂ አለ መንገድ ላይ ጠብቃ ጩቤ ተቀበለችና አስወጋችው ማለት ነው። ታሪኩ ይሄ ነው። ሙሉ ማንበብ የፈለጋችሁ ካላችሁ አንብቡት እናንተ። ያው ላሳያችሁ እዚህ ጋር screenshot አድርጉ ከፈለጋችሁ፣ ያው screenshot አድርጉ ይጠቅማችኋል። ማስረጃ አንደኛ፣ ሁለተኛ ደግሞ ይሄ የመጀመሪያው ነው። ይሄን screenshot አድርጉት። ከዛ ደግሞ ይሄን screenshot አድርጉት። አቡ ሳላህ ቀጥል።
ያ ተአምረ ማርያም በነገራችን ላይ ነገረ ማርያም በተመለከተ አንድ ቀን በሰፊው የምንገባ ይሆናል። ምክንያቱም even አይደለም ማርያም ይሄ በህልውና እያለች ይቅርና ስዕሏ ራሱ ለማኝ የሆነ ሰው ምስኪን የኔ ብጤ ሲለምን ጊዜ እንዴት በማርያም ስዕል ፊት ትጮኻለህ ብሎ ዳቦ ሆኖ ግንባሩ ፈነከተው ይላል። እንደነዚህ አይነት ነገራቶች አሉ እና በሰፊው እናያለን ኢንሻአላህ። I think ወደ ጥያቄና መልስ ተመለስ እንዳይሰለቻቸው።
አረ ሀቢቢ ጀዛከላ፣ በጣም በጣም ወሳኝ ነገሮች ነው ያሳየህን ዛሬ። ሳይታሰብ ህዝቡ በጣም ብዙ ነገር ነው የተማረውና ሁላችሁም ጀዛኩሙላህ። እንግዲህ አስቡት፣ ንጹህ የግመል ጠባቂ የምትገል ማርያም፣ ንጹህ የግመል ጠባቂ ያውም ከመላክ ጩቤ በጩቤ ወቅታ በጩቤ አድጋ የምትገል ማርያም፣ ወንድን ልጅ የወር አበባ የምታሳይ ማርያም፣ እንዲሁም ደግሞ የሰውን ካካ ማለቻ የምትደፍን ማርያም እኔ አላውቅም። ግን ይሄ ያለው ምን ላይ ነው? ይሄ ተአምረ ማርያም ላይ ነው። ማስረጃ ደግሞ እንዳይክዱ፣ ውሸት ነው እንዳይሉ ከመጽሐፋቸው አቅርበን ስድብ እንዳይመስላቸው። አሁን ይህ ስድብ ሊመስል ይችላል፣ ግን መጽሐፋቸው አሳይተን ቃል በቃል አንብበን፣ ቃል በቃል አንብበን አሳይተናቸዋል። ቃል በቃል እያነበብን አሳይተናቸዋል። እስካሁን የተነበበው ላይ ዋሽታችኋል፣ እውነት አልተናገራችሁም የሚል ካለ ገብቶ ይሞግታል። መጽሐፉ ስለ ልጃችን ላይ ያው መጽሐፉ ስለያዝ ነው እዚህ ጋር መጥቶ መወያየት ይችላል ማለት ነው። ይህን ይመስላል። የቅድሙ ልጅ ካለ አስገቡት please። የቅድሙ ልጅ እንፈልገዋለን። ማስረጃ ላምጣ ብሎ ሄደውና እስቲ ማስረጃ ያመጣ ወይስ አይመጣም ማየት አለብን። ማስረጃ እንዲያመጣ እንፈልጋለን። ካለ ይግባ ማለት ነው። እስሚዞ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ነህ ሀቢቢ? ሰላም ነው? ይሰማል? አዎ።
አልሐምዱሊላህ። እዚህ ላይ ግን እኔ ኢምሩ ጥያቄ ያለኝ እኔም እዚህ ላይ ገድል ላይ ሳይሆን even መጽሐፍ ቅዱስ ላይ ስለ እንትን ይሄ የወር አበባ ስትሉ ጥያቄ የተነሳብኝና ይሄ ሴቶች ላይ የወር አበባ እንደ መርገም የመርገሟ ወር በመጣ ጊዜ ይላል እና እንደ መርገም እንደመጣ ነው የወር አበባ የሚታመነው።
ቀጥል ሀቢቢ።
እና እኔ በጣም ጥያቄ የሚሆንብኝ ነገር ሴቶች menopause ይሆናሉ። ይሄ ምንድን ነው ይሄ አማርኛው ማረጥ ምንድን ነበር ይምራል?
የወር አበባ ማየት ማቆም ማለት ነው አይደል?
አዎ። እና በዛ ጊዜ መርገሙ አቁሞ ነው።
በየት ጊዜ?
ስታርጥ።
ማን ያረጠችው?
ማን ያረጠች?
እ? ወይስ እሱ ነው ያረጠው? Okay። ኧረ ይመችህ ወላሂ ስሚዝ ይመችህ። ያለ ገብቷችኋል። ሴቶች ያርጣሉ አይደለ? ስሚዝ ሀሳብህ ማለትም የወር አበባ ማየት ያቆማሉ አይደለ? ስለዚህ ወንድየው ያቆማል ነው?
No way፣ እኔ ልልህ የፈለግኩት አይደለ፣ ሴቶች ይሄ የወር አበባ የመጣባቸው በእርግማን ነው አይደለ? ይሄ ነገር። ስለዚህ ይህ እርግማን ስታርጥ አንድ ሴት፣ ያ ማለት የወር አበባ ማየት ስታቆም እርግማኗም ተነስቶ ነው ወይ?
አሃ እሺ። ያንተ ሀሳብ ምንድን ነው? እግዚአብሔር አዳምን ሔዋንን ሲረግማት የወር አበባ ታያለሽ ብሏታል አይደለ?
አዎ።
ግን እስካሁን ድረስ ያያሉ፣ ግን 45 ዓመታቸው ላይ ግን ማየት ያቆማሉ አይደለ? ስለዚህ ተነስቶባቸው እርግማቱ ተነስቶ ነው እንዲህ ከ45 ዓመት በኋላ።
አዎ በቃ ተረዳኝ። ይሄ ነው ጥያቄ።
ተባረክ የጌታ ሰው፣ ተባረክ የጌታ ሰው። ማሂ መልሳለሽ? እኔ እንደዚህ ሙግ ዛሬ ገና ሰማሁኝ። ገራሚ እንትን ነው። ማሂ መልሳለሽ? እስቲ ማሂቶ ትሞክረው። ለማሂ አይከብዳትም፣ አይከብድሽም።
አልገባኝም።
እሺ በደንብ አድርጊ ላብራራልሽ። ስሚኝማ ማሂ፣ እግዚአብሔር ሔዋንን ረግሟታል አይደለ? የወር አበባ እንድታይ አይደለ?
አይ በወለድሽ ጊዜ ጭንቅሽን አበዛዋለሁ ነው እንጂ
የወር አበባ እርግማን አይደለም? የወር አበባ እርግመት አይደለም?
እኔ አላየሁም። እርግማን ነው እንደ አበባ
መጽሐፍ ቅዱስ እርግማን እኮ ይለዋል፣ እርግመት ይለዋል። የወር መርገምት ይባላል። እሺ መርገምት ላሳይሽ፣ መርገምት እንደሚባል መርገምቷን በጽሁፍ ይለዋል።
ኧረ አይደለም
ወላሂ መርገምት ይባላል። ላሳይሽ መርገምት እንደሚባል።
ምን ማስረጃ አለው?
ዘጸአት ላይ፣ መጽሐፍ ቅዱስ ዘጸአት ክፈቺ። መጽሐፍ ቅዱስ በመርገምቷም ይላል፣ መርገምት ይለዋል። መርገም ነው እሱ ራሱ የተረገመች ኧረ ቆይ የምን ችግር?
ችግር ነው ልክ።
ኧረ ቆይ እኔ ገና ስንት ታያለሽ ማሂቹ እስሚዞ ወይም አቡሳላ ካላችሁ ማለት ነው። ቦታው የት ነበረ? ቆይ አንዴ። አይ አግኝቼዋለሁ፣ አግኝቼዋለሁ።
አክሲማሮስ ላይ እኮ በግልጽ ተቀምጠዋል። ኢምራን።
እሷም አሰማህም እባክህ። እሷ እኮ አክሲማሮስ አትቀበልም፣ ግን ለኦርቶዶክስ እናሳያቸው። አዘጋጀው እስከዛ ሀቢቢ ያ ማሂ ተመልከች፣ እንደዚህ ይላል። ቆይ መሰለሽ እዚህ ጋር ቆይ አንዴ። እርኩስ ነው፣ እርኩስ ነው። ከዛሳ ማንም ከእርሷ ጋር ቢተኛ መርገሟን ቢነካ በመርገሟ ያው እዚህ ጋር በመርገሟ 7 ቀን ትቀምጣለች። አይተሽ አይደለ? በመርገሟ 7 ቀን ትቀመጣለች። አይሾ ማሂ፣ ያው መርገሟ ይለዋል መጽሐፍ ቅዱስ። አቅርብ ያለው ማስረጃ።
ዘሌዋውያን ላይም አለ ኢምሮ 15 19።
ቁጥር ስንት ላይ ምንድን ነው የሚለው? አንብብላት እስኪ።
በመርገሟ 7 ቀን ትቀመጣለች። ስለዚህ ተረግማ ነው ማለት ነው የወር አበባዋ ላይ።
አዎ እሱ ራሱ መርገም ነው የሚባለው።
አለ አዎ፣ የመርገም ይሄ እኮ በጣም የሚታወቅ ነው። ማሂ አዲስ ከሆነብሽ ምናልባት ዘሌዋውያን ክፈተውማ አንዴ ኢምሮ።
ቁጥር ስንት?
15፣ ምዕራፍ 15 ቁጥር 19።
እሺ እንደዚህ ይላል። ሴት ፈሳሽ ነገር ቢኖርባት በስጋዋ ያለው ፈሳሽ ነገር ደም ቢሆን በመርገሟ 7 ቀን ትቀመጣለች ይላል። ያ በመርገሟ።
ግልጽ ነው።
ማሂ፣ አሁን ጥያቄው መልሽለት።
አላይ አላውቅም። የምር እኔ መርገም ነው ብዬ አላስብም፣ ግን መውለዷን ነው እኔ የማውቀው።
መጽሐፍ ቅዱስ
ስለዚህ እኛ ደግሞ የአዲስ ኪዳን ሰዎች ነን፣ ድነናል።
አይደለም፣ መጽሐፍ ቅዱስ መርገምት አለው። አሁን ጥያቄያችን መሰለሽ ማሂ፣ ሴት ልጅ የወር አበባ የምታየው መርገምት ከሆነ ማየት ስታቆም 45 ዓመቷ ላይ ስታርጥ ማለት ነው።
አዎ፣ ግን ድነናል። ደስ የሚለው ነገር
መርገምቱ ተነስቶ ነው ማየት ያቆመችው።
ወይ የአዲስ ኪዳን ሰው ከሆንሽ ማሂ ሙሉ ለሙሉ የወር አበባ ማየት እኮ አልነበረብሽ።
No።
ተቀንሶ ነው፣ half half ሆኖ ነው።
እርግማኗ ሳይሆን ተፈጥሮ ባህሪ ነው እባክህ ይሄ።
እኛም እሱን ነው የምንቀበለው። በቃ ማሻአላ ተፈጥሮ ባህሪ ነው። አመነች በቃ።
ተፈጥሮ ነው እንጂ እንዴት ነው ቆይ ስታስቡት እንትን የሚለው? ጌታ ሆይ።
ሰላም ወንድሜ።
አዎ ተፈጥሮ ነው እያልን ነው እኛም ማሂ፣ እንትን አይደለም፣ መርገም በመርገም ይመጣ አይደለም። በመርገም ቢሆን አየሽ ተፈጥሮ መሆኑን የምታውቂው ሴቷ 45 ሲሞላት ወይም ደግሞ 50 ሲሞላት maximum ለምሳሌ በቃ ይቆማል። ይሄ አሁን ሴት ላይ በጣም ያለ ነገር ነው። ስለዚህ ይሄ ስህተት ነው፣ Bible ላይ ያለ ፍጥጥ ያለ ስህተት ነው። በነገራችን ላይ ቀጥል በቃ ይምሩ። የሚመልስ ካለ ግን ጥሩ ነበር። ይሄንን
አይ አይ በቃ እንትና የቅድሙ ልጅ መጥቷልና ማሂቾ በቃ ረፍት አድርጊ፣ ግን እንዳትወጪ እፈልግሻለሁኝ። እሺ ጆን።
ቅድም እኔ ምንድን ነው ያልከኝ? እኔ ምን አይነት አምላክ ነበረ አለኝ አልከኝ?
ፍትሃዊ።
ፍትሃዊ አምላክ ነው ያለኝ ብለኸኛል።
አዎ፣ ግን የክርስትና እንኳን አልጨረስንም።
እና ቅድም የቤተ ክርስቲያን አዎ።
ቆይ አንዴ፣ ክርስትና እንኳን አልጨረስንም። አልጨረስንም። አንዴ please።
እሺ አንሳ።
ምን እናድርግ መሰለህ አሁን brother fair እንዲሆን ማለት ነው አንድ ጥያቄ ልጠይቅህና ከዛ በኋላ ትጠይቀኛለህ ደግሞ። እሺ እንደዛ ይሆን አይደለ?
እሺ።
እሺ ክርስትና ላይ አንድ ሀሳብ ላንሳለን። ኢየሱስ እየመጣ ወንዶችን ከንፈራቸውን የሚስማቸው፣ ሴቶችን ጣቱን የሚያጠባቸው፣ ጎንን የሚያጠባቸው ምክንያቱ ምንድን ነው? ለምንድን ነው ይሄ የሚያደርገው?
እንደው እኔ እንጃ ማለት አሁን እኮ ወደ እንደው ተወው ይቅርብን፣ እዚህ ውስጥ ባንገባ። ምክንያቱም እንደዚህ ልክ ከተጋባን እኛም መረጃ አምጥተን እኛ ደግሞ እንደነዚህ አይነት ሰዎች አይደለንም።
በጣም ይቅርታ ጆን፣ ደብሮ ከሆነ
እኛ ክብር ያለን ሰዎች ነን።
brother
እንደዚህ ነው እንደዚህ ነው ማለቱ ተገቢ አይደለም እንጂ ብዙ የምናመጣው ነገር አለ።
እሺ ቆይ ታመጣለህ፣ ችግር የለውም ካለህ አምጣ። አንድ አታመጣም እንግዲህ ግን አታመጣም። ግን ላሳይህ እኔ brother፣ ስድብ መስሎ ከሆነ ይቅርታ። እሺ ስድብ አይደለም። ይታያል እነዚህ መጽሐፎች?
አይደለም አይደለም።
ይታያል እነዚህ መጽሐፎች?
እኔ ላሳይህ፣ ቆይ አንድ ጊዜ። ቅድም ፍትሃዊ የሆነ አምላክ አለኝ ብለኸኛል።
ተስማማን እኮ ጆን፣ አልተስማማንም እንዴ? በተስማማን ክርስትና ላይ እንጨርስና
የኔ ተራ ነው ብዬ የኔ ተራ ነው አሁን ላይ።
ተስማምተሃል እኮ አይደለም? ቆይ አንዴ ጆን፣ አንዴ አዳምጠኝ እሺ brother። አሁን ቅድም ተስማማ፣ አሁን አምነን አሁን ተስማምተን ነበር። እሱ ምንድነው ክርስትናን ጨርስና ትጠይቀኛለህ እኮ። አሁን የተነሳው ስለ ክርስትና መልስልኝና ከዛ ትጠይቀኛለህ፣ ደስ ይለኛል፣ ችግር የለውም። ጥያቄ ምንድነው? እነዚህ መጽሐፍት ላይ ኢየሱስ መጥቶ ወንዶችን ከንፈራቸው ይስማቸዋል፣ ሴቶች ደግሞ ጣቱን ያጠባቸዋል፣ ጎኑን ያጠባቸዋል። እንደዚህ የሚያደርገው ለምንድን ነው? እባክህን መልስልኝ፣ ማወቅ ፈልጌ ነው ምክንያቱም።
እነዚህን እኔ በግሌ አላቃቸውም። ከእኔ ከፍ ያለ መምህራን ካለ እነሱን መጠየቅ ትችላለህ።
ስለዚህ
በዚሁ አጋጣሚ በዚሁ አጋጣሚ ቆይ ቆይ እንደውም መጨረሻ ላይ ይሻለኛል።
መልሱን አታውቅም አንተ? አንዴ መልሱን አታውቅም አንተ? ቆይ አንዴ መልሱን አታውቅም አንተ?
እኔ በግሌ አዎ አላውቀውም።
በቃ ችግር የለውም።
እኔ በግሌ
ስለዚህ በቃ ካላወቅኸው ለህዝቡ እናሳይና ከዛ በኋላ አንተም ሌላ ጊዜ ትጠይቃቸው። በቃ ከዚህ በኋላ አናስገድድህም። እሺ፣ ግን ህዝቡ ይመልከተው። ያው ማስረጃ እናቅርብ። ገድለ ክርስቶስ ሰምራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ ይላል። አሁንም ኃይለ ጽንዓ ሞገስ የሆነች ዘንድ አውራ ጣቴን ጥቢ ብሎ አውራ ጣቱን አጠባትና ፈጽማ ጠገበች አለ። መጥቶ ምን አደረጋት? አውራ ጣቱን አጠባት ይልሃል። አንደኛ። ሁለተኛ ጎን ደግሞ አሳይ፣ ጎን አጠባት ደግሞ፣ ጎን አጠባት ደግሞ ይልሃል። እሺ እሱን ደግሞ ላሳይክና ከዛ በኋላ ደግሞ ስለ መሳሰም ደግሞ አሳይካለሁ። ያው እዚህ ጋር ደግሞ ምናት ዳግመኛም ጌታ ኢየሱስ ክርስቶስ በእኔ በራሴ ፍቃድ በአባቴ ፍቃድ አይሁድ በዕለተ ዓርብ የወጉትን ጎኔን ጥቢ አላት። ጎኔን ጥቢልኝ አላት። እስሷ ያን ጊዜም ልጅ የእናቱን ጡት እንደሚጠባ የጌታዋን የኢየሱስ ክርስቶስን የተወጋውን ጎኑን ጠባች። ጌታም ቶማስ የተወጋውን ጎኔን ዳሰሰ፣ አንቺ ግን ጠባሽ። እስኪ ከዳሰሰና ከጠባ የቱ ብልጫ እንዳለው ምረጭ አለ። ወገናችን ጆን፣ ከጠባና ከዳሰሰ የትኛው ይበልጣል? የጠባ ወይስ የዳሰሰ?
ጆን?
አላህ ቢሆን ትጠባለት ነበር።
ወደ ስድብ ገባ አይደለ? ወደ ስድብ ገባ። በጣም ያሳዝናል። አይ በቃ እዚህ ጋር እንለያያለን። አየህ፣ እንደዚህ አይነት ማስረጃ የለህም አንተ።
ይሄ ወደ
አየህ፣ በቃ ይሄ ተናደሃል፣ ስሜታዊ ሆነሃል። ግን አየህ፣ በመጽሐፍ ነው የማወራ። ይኸው እዚህ ጋር እሱም አቤቱ የጠባው የመጽሐፍ ላይ የጠባ ይበልጣል፣ የጠባ ይበልጣል። ማስረጃ አቅርቤያለሁ። አየህ፣ አንተ ግን ስሜታዊ ትናደህ፣ ስሜታዊ መሆን የለብህም። እሺ፣ አሁን ስሜታዊ መሆን ያለብህ በውሸት ብናው ግን በመጽሐፍ ነው የምናወራው። መጽሐፉን ገዝተን በብራችን ገዝተን የምናወራው ያው መጽሐፉን። ስለዚህ ኢየሱስ መቶ ማድረገ ክርስቶስ ሰምራን፣ ክርስቶስ ትልቅ ሴት ልጆች አሏት፣ ራሱ እየመጣ ጣቱን ጣት ጎን ጥቢ አላት። ያው ጎኔን ጥቢ፣ ያው ጎኔን ጥቢ አላት። ያን ጊዜም ልጅ የእናቱን ጎን እንደሚጠባ የጌታዋን የኢየሱስ ጎን ጠባች ይላል። ጠባች ይላል ቃል በቃል። አሁንም ማስረጃ ካለ ትገባለህ፣ ማስረጃ ካለ ትገባለህ። እንደዛ የሚል ላመጣበት comment ላይ ከጻፍ አስገቡት። እሺ፣ አሁን ደግሞ ማሳየህ ምንድነው? ኢየሱስ ከወንዶች ጋር ደግሞ እንዳደረገ ላሳይህ። ከዛ በኋላ ይበቃናል ከመጽሐፍ ማለት ነው። ያው
እሺ፣ ይኸውልህ መሰለህ ወንድሜ፣ ማስወጣቱ እኮ ትርጉም የለውም። ማስወጣቱ ትርጉም የለውም።
ጆን፣ አሁን የሚያስገባው ራሱ ማለት ነው። አሁን ያስገባው አንድ ድል ሰጥህ ነው እንጂ ከአንተ ጋር መቀጠል አልችልም። እኔ በእስልምና አልችልም አንተ ጋር መቀጠል። አሁን ምንድን ነው ያልከው? አላህ ቢሆን ታደርግለት ነበር እንዲህ ያልከኝ። አሁን ለእሱ ማስረጃ ታቀርባለህ። መጀመሪያ ይሄን ከመለስኩ ቀጥሎ ማስረጃ ታቀርባለህ። አልተውህም፣ መቼም አልተውህም። በእስልምና እንደዛ የሚባል ነገር የለም።
ይህንን እኔ በግሌ አላውቀውም። ትላልቅ መምህራኖችን ጠይቅ አልኩህ አይደለ?
ለእሱ ምን አልኩህ? እየጠየቅኩህ አይደለም፣ ግን መጽሐፉን ያዘውና ሂደህ ጠይቃቸው አልኩህ አይደለ እንዴ? ህዝቡ ይመልከት። ዋሽቼ እንዳይመስላችሁ መጽሐፉን ላሳይ ነው ያልኩህ። አንተ ግን ተሳደብክ። አልተውህም። ባይዘው ማስረጃ ታመጣለህ የተሳደብክበትን።
እጠይቃቸዋለሁ።
አሁን እዚህ ጋር ተመልከት።
እሺ፣ ቆይ አሁን የኔ
ቆይ አልጨረስኩም። Mute አድርገው።
አይደለም፣ አንተ ብቻ ሆንካ የምትናገረው፣ ለእኔም እድል ስጠኝ።
ላሳይና ከዛ ትጠይቃለህ። አንተም ላሳይ መጀመሪያ። አንተ እኮ ችግሩ እንዳታወራ እኮ አላቅም አልከኝ እኮ ጆን፣ አላቅም፣ ይሄን መጽሐፍ አላቅም ሳልክ mute አድርገህ፣ በቃ mute አድርገህ አዳምጥና ትጠይቃለህ። ከዛ ደግሞ ትጠይቀኛለህ። ይሄን በኋላ ግን አሁን አንተ እንዳታወራ ምን አልከኝ? መጽሐፉን አላቅም አልክ። ስለዚህ እንጨርስና ወደ እስልምና እንመጣለን። እስልምና ላይ ዋሽተሃል፣ ይቅርታ ትጠይቃለህ ወይም ደግሞ ማስረጃ ታቀርባለህ። ከዛ በኋላ እንቀጥላለን። ያው ተመልከት፣ ድርሳነ መድኃኔዓለም እንደዚህ ይላል። በዚያን ጊዜ በር ተከፍቶ፣ የሰማይ በር ተከፍቶ አየ፣ እንደ መብረቅ ያለ ወደ እኔ ወረደ። ከዛሳ እኔ መድኃኔዓለም ነኝ አለኝ አለ። ስለዚህ መጥቶ እኔ አትፍራ አለው። ከዛሳ ይህንንም ብሎ አፌን ሳመኝ አለ። ኢየሱስ መጥቶ ማድረግ ኢየሱስ መጥቶ ይሄን ሰውዬ አፉን ሳመው ማለት ነው። ጥያቄያችን ምንድን ነው? ለምን ሳመው? ይሄን ሰውዬ መጥቶ ሳመው አፌን ቃል በቃል፣ ቃል በቃል ይሄን ብሎ አፌን ሳመኝ፣ ከጣዕሙም ብዛት የተነሳ አፌን አጣፈጠው፣ ምንም አላወቅኩም፣ ልቤን አሳጥቶኛልና በልብሴም ቋጠርኩት። ከዛሳ ከእኔ ላይ ሊነሳ በወደደ ጊዜ ጌታ ሆይ ሳልጠግብህ አልኩት አለ። ስለዚህ ያው ኢየሱስ መጥቶ ማድረገ ትልቁን ሰውዬ ሳመው፣ ያው ይህም ብሎ አፌን ሳመኝ አለ ለአንድ ሰዓት ያክል። ስለዚህ ኢየሱስ ምድር ላይ መጥቶ ለአንድ ሰዓት ያክል መባዓ ጽዮን ከንፈሩን ስሞ ነበር። አንደኛ። የመጨረሻ ደግሞ ይሄ ያጀማ ተመልከት፣ እንደዚህ ይላል። በአንዱ በሶስቱ አምነን አለ፣ ለሚያነበው ለሚያዳምጠው ልብ ብለን እንናገራለን አለ። የመድኃ